አይተነዋል። እናንተ አውጪው መነጽር።
እኔ አላየሁትም። እኔ ስለ አንቺ አሁን ገና ጆከር ነው የነገረኝ እና ሲነግረኝ ነው ጥሯት ያልኩትኝ።
ጆካ መነጽሩን ሳነሳው እናቴን ስለደበኳት የእናቴ ቆርጠው ስለሚያሳዩብኝ እናቴ ትደነግጥብኛለች። ሁሉን ነገር ስለደበኳት እየቀረጹኝ ስለሆነ ነው የማላነሳው።
Okay፣ ይኸውልሽ እንዲህ አድርጊው። እሺ።
ለእኔ በውስጥ ትልኪልኛለሽ።
አይደለ ቪዲዮ ስለሰሩባት ብዙ ሰው እንትን ስላደረጉት ፊትሽን እንትን ክሪም አንጭና በክሪም ግማሽ ፊትሽን ሸፍኝና እሱን በሽተኛውን ብቻ ታሳይናለሽ። ወይም እንደሱ በእጅሽ
ችግር የለውም። እንደዚህ
አሁን እኮ እየተናገርሽም ያውቁሻል። ምንም ከችግርሽ ብቻ መወገድ ነው ያለበት።
ወይኔ በቃ በማዬ ሞት በቃሽ፣ የኔ እናት በቃሽ፣ አይዞሽ።
የኔውን የሕክምና case መበላሸት ነው አሁን የሆነው።
በምን ምክንያት ነው እንደዚህ የሆንሽው?
ቆይ ከመጀመሪያው ጀምሮ ትንገረን እሺ። ጆከር mute አድርግላት እና እሷ ከመጀመሪያው ምን እንደገጠማት።
ምክንያቱም ከመጀመሪያው ትናገር። አይዞሽ።
ከመጀመሪያው ሞራ ነው ሸፍኗት የነበረው ትንሽዬ ካጠቁሯ ላይ ማለት ነው። ያችን ለማስነሳት ሞራይቱን ለማስነሳት ነው የነበረው ማለት ነው። ግን የሰሩኝ እንዳለ ውጥት አድርገው ነው እንትን ያሉት ማለት ነው። ብዩን አውጥተውታል።
አይንሽን ሙሉ ለሙሉ አወጡት። Oh my goodness።
ማለት ሙሉ በሙሉ አውጥተው ወደ ውጭ
አውጥተውታ ነው።
ነጯን ለማስነሳት ሂደሽ ነው።
ነጯን ላሳያቸው ግልጽ እንዲሆንላችሁ ሳላለ
ሞራ ልታስገፍፍ እንደ እኔ ሀያት ያስገፍፋለች። ይኸውልህ ጆካ ሞራ ልታስገፍፍ ሆስፒታል ገብታ ሞራውን እንደ መግፈፍ ከላይ ሙሉ አይኗን አወጡት እንዴ!
ሳላለ በዚህ ግልጽ እንዲሆንላቸው ላሳያቸው።
እሺ።
ይችን ለማስነሳት ነው የገባሁት።
ቪዲዮ ጠፍቷል እኮ ማሬ።
ካሜራሽን ዘግተሽዋል።
Okay፣ እንደዚህ ነበር አይኗ። ይኸውልህ ከላይ ነጯን እሷን ለማስነሳት ሞራዋን ማለት ነው ለማስነሳት
ነጯን ለማስነሳት ከዛ ሙሉውን
ወይኔ ወይኔ፣ ሞራውን ብቻ ለማስገፈፍ ገብታ ነው ሙሉ አይኗን የወሰዱት ያወጡት። ወይኔ የኔ እናት አይዞሽ አይዞሽ በእናትሽ። እና መክሰስ አይቻልም እንዴ? ተመለሺ ወደ ቪዲዮ እናቴ።
ነይ ወደ ቪዲዮ ተመለሽ።
መክሰስ አይቻልም እንዴ? አንቺ ኢቃማ የለሽም?
የለኝም።
Okay።
ተመልሰሽ ሕክምና አልሄድሽም ነበር ወዲያው?
ተመልሼ አሁንም ሕክምና ሲሄድ እንዳለቀ ነው የሚናገሩት። አልቋን እንደገና ሕክምና ከከፈል ከፈለግሽ ክፈይ ድጋሜ ነው ያሉት። የባለፈውን ካላስቀደልሻን አድርገናል ጨርሰናል ነው ያሉት። ምንም ተጠያቂነት ምናምን የላቸውም። ምክንያቱም በፓስፖርት ነው የገባሁት። የመከሰሱ እድል እንኳ የለም።
አይ ቆይ እንትን ማንም ሰው ሆስፒታል ሲገባ፣ ለምሳሌ እኔ ልወልድ ሆስፒታል ስገባ እዚህ ካታር እንትኑን ልወጋ ስል ፈርሜ ብንቀሳቀስ መርፌው ውስጤ ቢሰበር ከወገብ በታች paralyze እንደምሆን ምናምን አንብቤ ፈርሜ ነው የገባሁትኝ። ስለዚህ ማንኛውም ሆስፒታል surgery ስትደረጊ ትፈርሚያለሽ አይደለ? ማደንዘዣ የምትወጊ ከሆነ የሚያመጣውን ነገር ፈርመሽ። ስለዚህ አንቺ ሆስፒታሉ ለሕክምና ለ surgery ስትገቢ የሚደረግልሽ ነገር በዝርዝር በወረቀት ተገልጾ በአረብኛና በእንግሊዝኛ አልፈረምሽም?
ነይ ነይ ነይ፣ ሳውዲ አረቢያ እንደዛ አይደለም ሀይባ።
እንዴ ዝም ብላ ነው ነፍሷን አሳልፋ የሰጠችው?
ህገ ወጥ ስለሆነች የሚያስገባት ህጋዊ ሰው ህጋዊ የሆነ ወይም በሆነ መንገድ መሰለኝ እንደዛ ነው እንጂ።
በገንዘብ ነው፣ በገንዘብ ስለሆነ እነሱ ብራቸውን የግል ሆስፒታል ስለሆኑ ያን ሁሉ process የሚደረገው አብዛኛውን መንግስት ነው። ከዛ መንግስቱ ደግሞ የመውጣት እድሉ የለሽም።
ትያዣለሽ፣ ትቀሪያለሽ፣ ትሳፈሪያለሽ
እኮ የግልስ ቢሆን ማደንዘዣ ስትወጊ አንድ ሰው አንዳንዴ እኮ ከማደንዘዣ ያለ መንቃት አለ።
በማንኛው ህግ ነው በማንኛው እንትን ነው የምትከሰው? ህጋዊ ብትሆን ትከሳለች።
እኔ ክሰሽ አይደለም እያልኩ ያለሁትን ጆካዬ ለማንበብ ፈልጌ ነው። የፈረመችው ነገር ካለ የግል ሆስፒታልም ቢሆን ነፍስህን አሳልፈህ ስትሰጣቸው ማደንዘዣ ስትወጋ ራስህን ትስታለህ። ከዛ በኋላ ኩላሊትክ ቢጠፋ የሆነ ነገር ቢጠፋ ዝም ብለህ ሳትፈራረም አትገባም። ስለዚህ እኔ የፈረምሽው ነገር አለ፣ ወረቀት አለሽ?
ሁሉም ወረቀቱ።
አለ፣ ሁሉንም ወረቀት ይዤዋለሁ። ሁሉንም ወረቀት ይዤዋለሁ። ያንን
እሺ፣ አረብኛም ስለማነብ እኔ እንድትልኪልኝና ማንበብ ፈልጋለሁ የፈረምሽውን ወረቀት። አንዴ መሲ ላስገባትና ስልክ ቁጥርሽን በውስጥ ላኪላትና ዋትሳፕ ላይ ትልኪልኛለሽ።
አይዞሽ አይዞሽ።
እሺ፣ አሁን ሁለተኛ step ሕክምና ከዚህ በኋላ የሚጠብቅሽ ሕክምና ምንድን ነው?
አሁን ላይ ይሄ ግማሽ ፊቴን ወደዚህ ስለሚያመኝ አይኔን እንዳለ በጣም ነው የሚስበኝ። እዛ ላይ ስቦኛንም ጎድጉዷንም ያኔ የመቋረጥ ቁስሉን የማድረቅ ሁኔታ እንኳ ቢፈጠር በሚል ነው፣ ወደ ሌላ ነገር እንዳይሄድብኝ ውስጡ ስለበለዘ። አሁን ብዙ ሐኪሞች አሉ እያሉ location እየላኩልኝ ነው አድራሻቸውን፣ እዛ ሂጂ እንዳትመለሽ እዛ፣ ምክንያቱም እዛ የእኛንና አረቦችን አቀባበል የተለየ ነው፣ እንትን የሚለው ልዩነት አለው።
በጣም ይገርማል። ማለት ሆስፒታሉ ሄደሽ አልጠየቅሻቸውም? አንቺ ሄደሽ መጀመሪያ እኔ የመጣሁት ሞራውን እንድትገፉልኝ ነበር። አሁን ግን ከ surgery ስነቃ ሙሉ አይኔ የለም እና ለምንድን ነው ከስምምነታችን ውጪ ያደረጋችሁት ብለሽ ሆስፒታሉን አልጠየቅሽም?
ጠይቄ ነበር። ዶክተሩ ተሳፍሯል ያለኝ።
እንዲህ ዶክተሩ ተሳፍሯል፣ የሰው አይን ወስዶ ደፋር። እሺ አሁን ለእንትና ለመሲ ላስገባሁልሽ ልጅ ስልክ ቁጥርሽን ላኪላትና አሁን ለእኔ ወረቀቶቹን ትልኪልኛለሽ። ለሚቀጥለው ሕክምናም ስንት እንደሚያስፈልግሽ ማወቅ እፈልጋለሁ። የአቅማችንን እናደርጋለን። ምንም ችግር የለም። አይዞሽ። አሁን ላኪላት። ዛሬውኑ ነው guys የምንረዳ።
ቁጥሬ ከ profile ስር አለ።
Okay እሺ፣ ቁጥሯን ወስደሽ ዋትሳፕ ላይ ላኪልኝ። የኔን ቁጥር ግን ለማንም እንዳትሰጭ እሺ ማሬ።
ችግር የለም።
መሲ Profile ሏ ላይ ውሰጅና ዋትሳፕ ላይ ላኪልኝ።
አቡዬ። እሺ ውዴ፣ አሁን ጽፌላት ነበረ ቅድም አንቺ እያወራሽ በውስጥ ጽፌላት ነበረ እንድትመጣ፣ ትላንትና አይቻት ነበረ። አሁን ወስዳለሁ።
አላየችውም ማለት ነው።
እሺ።
ደውለውልኝ ነው በቀጥታ የገባሁት። ውሃ ስልኩ ርቄ ነበር።
እሺ ምንድን ነው አዚዛ አዚዛ የምትሉት? Comment ላይ አልገባኝም። አዚዛ የምትባል ሌላ ይታመመቻለች። ተደራረበ እኮ guys።
አናግረትና ሰዓት ይዘሽ share አድርጊልን ሀቢባ።
እሺ ጆካዬ ይመችክ brother።
አይዞሽ እናትሽ።
እሺ።
አየሽ፣ መልካም ጊዜ። እኔ ልተኛ ነው። Share አድርጊልኝ ሀቢባ።
እሺ ተኛ ጆካዬ፣ ስፈልግህ እነግርሃለሁ።
አይ።
ቴሌግራም ላይም እነግርሃለሁ ስፈልግህ። እንትን ማን ነው አዚዛ? ምንድን ነው ሁላችሁም አዚዛ እያላችሁ የምትጽፉት ማናት አዚዛ?
አዚዛ እሷ የጅዳዋ።
ማናት? Special need ልጅ ያላት ምን ሆነች እሷ?
Case ኡን ስለምታውቅ ነው፣ እነሱ በእነሱ ስለሚያውቁ ያለውን ነገር።
እሺ ውዶቼ፣ እሺ ምን ሆነች እሷ?
Case ኡን ስለምታውቅ ነው፣ እነሱ በእነሱ ስለሚያውቁ ያለውን ነገር።
እሺ ውዶቼ፣ እሺ Case ኡን እንድታስረዳኝ ፈልጋችሁ። እሺ እሷንማ አውቃታለሁ፣ ችግር የለም። እንዲህ ኤምባሲ እንዲከስልሽ መጠየቅ አለብን። ይሄ ቀልድ አይደለም። My goodness! አሁን ፎቶሽ ዋትሳፕ ላይ የተላከልኝ አይንሽ ፈጣሪ ሆይ ድረስ ከቀይ እንደዚህ ቀይ የሆነው መቼ ነው? እንደዚህ ደም መስሎ ነበረ። ይሄ ከ surgery በፊት ነው።
ከ surgery በኋላ ነው። የሚሄድ ደግሞ የሚሄድበት በፊት ይሁላል።
ወይኔ ላይ ላይ። እሺ አሁን ዋትሳፕ ላይ hi ስልሽ document ኦችሽን ትልኪልኛለሽ። እሺ።
እሺ።
በኤምባሲም አልጠየቅሽም ሆስፒታሉ እንዲከሰስልሽ? አይንሽን ነው የወሰዱት።
ህጋዊ ስላልሆንኩኝ ሳውዲ እንደዚህ አይነት ህግ የለም። ህጋዊ ቢሆን እነሱ ይገቡልኛል። ህጋዊ ስላልሆንኩኝ እነሱ ራሱ አይገቡም።
ስለዚህ ሳውዲ ምድር ላይ ህገወጥ